የዓለም አትሌቲክስ የሴቶች ውድድር ተሳትፎ አዲስ የጄኔቲክ ምርመራ ማለፍን አስገዳጅ አደረገ። አትሌቶች እንደ ዓለም ሻምፒዮና ባሉ የዓለም ደረጃ ውድድሮች በሴቶች ምድብ ውስጥ መወዳደር የሚችሉት የሴቶች ስፖርት ታማኝነትን ለመጠበቅ አንድ ጊዜ ብቻ በሚደረግ የዘረመል ምርመራ ካለፉ በኋላ ብቻ ነው ሲል የዓለም አትሌቲክስ ገልጿል። የተፈጥሮ ጾታን ለመወሰን የሚረዳው የSRY ጂን ምርመራ በአፍ ውስጥ ባሉ ህዋሳት ወይም በደም ምርመራ ሊደረግ ይችላል። የምርመራው አሰራር በአባል ሀገራቱ ፌዴሬሽኖች ቁጥጥር የሚደረግበት ሲሆን፣ አዲሱ ደንብ በቶኪዮ ከሚካሄደው የመስከረም የዓለም አትሌቲክስ ሻምፒዮና በፊት ተግባራዊ ይሆናል። የዓለም አትሌቲክስ ፕሬዝዳንት ሰባስቲያን ኮ በሰጡት መግለጫ፣ በቋሚነት ብዙ ሴቶችን ወደ ስፖርት ለመሳብ እየሞከረ ባለ ስፖርት ውስጥ የባዮሎጂካል ብቃት ገደብ የለም ብለው ወደ ስፖርቱ መግባታቸው በጣም አስፈላጊ ነው ብለዋል። የባዮሎጂካል ጾታን ለማረጋገጥ የሚደረገው ምርመራ ይህ እውነት መሆኑን ለማረጋገጥ በጣም አስፈላጊ እርምጃ ነው። እኛ የምንለው በከፍተኛ ደረጃ የሴቶች ምድብ ውስጥ ለመወዳደር በተፈጥሮ ሴት መሆን አለባቸው ነው። ለእኔና ለዓለም አትሌቲክስ ምክር ቤት ጾታ ባዮሎጂን ሊሽር አይችልም የሚለው ሁልጊዜም በጣም ግልጽ ነው። በተለይ ለአባላት ፌዴሬሽኖቻችን ድጋፍና እነዚህን አዳዲስ ደንቦች ተግባራዊ ለማድረግ ላሳዩት ቁርጠኝነት እናመሰግናለን። የአትሌቲክስ ማህበራት ጾታ ቀይረናል ያሉ ወንዶችንና የጾታ እድገት ልዩነት ያለባቸው አትሌቶች ባላቸው ባዮሎጂያዊ ጥቅም ዙሪያ ከሚነሱ ጥያቄዎች ጋር በተያያዘ የሴቶች ውድድሮች ላይ ለመወዳደር የሚያስችሉ መስፈርቶች ላይ ለዓመታት ሲወያዩ ቆይተዋል። የዓለም አትሌቲክስ ጾታ ቀይረናል ያሉ ወንዶችን በሴቶች ውድድር ከመወዳደር የከለከለ ሲሆን፣ ሰውነታቸው ከፍተኛ የቴስቶስትሮን መጠን የሚያመርቱ የሴት አትሌቶችን ለመወዳደር ብቁ ለመሆን መጠኑን እንዲቀንሱ ያስፈልጋል። በዚህ ዓመት መጀመሪያ ላይ አንድ የስራ ቡድን እነዚህ ሕጎች በቂ ጥብቅ እንዳልሆኑ ከገለጸ በኋላ የSRY ቅድመ ምርመራ በቡድኑ ከተሻሻሉ ሕጎች መካከል አንዱ ሆኖ ቀርቧል። የSRY ዘረመል የY ክሮሞዞም መኖሩን ያሳያል። ይህም የባዮሎጂካዊ ጾታ አመላካች ነው። ይህ ምርመራ በግንቦት ወር በዓለም ቦክሲንግ አማካኝነት ለሁሉም ቦክሰኞች አስገዳጅ የጾታ ምርመራን ሲያስተዋውቁ ጸድቋል። በዚህ ወር መጀመሪያ ላይ የአውሮፓ ፍርድ ቤት የ800 ሜትር የኦሎምፒክ ሻምፒዮና ካስተር ሴሜንያ በውድድሮች ላይ ከመሳተፍ የከለከላት ደንብን በተመለከተ ለስዊስ ፌዴራል ፍርድ ቤት ያቀረበችውን ይግባኝ በ2023 የተላለፈውን ውሳኔ አጽንቶታል። ሴሜንያ በጾታ እድገት ልዩነት ምክንያት የሰውነታቸው ቴስቶስትሮን መጠን በሕክምና እንዲቀንሱ በሚጠይቀው የዓለም አትሌቲክስ ደንቦች ላይ ይግባኝ እያቀረበች ነበር። ክቡራን ቤተሰቦች፣ ይህ ቻናል እንዲያድግ subscribe በማድረግ አግዙን። ይህን ቪዲዮ ከወደዳችሁት ደግሞ like አድርጉት፣ አስተያየታችሁንም ስጡበት። በተያያዘ ዜና የካናዳ ሴት አትሌቶች በቅርቡ ያደረጉት የጂን ምርመራ የዓለም አትሌቲክስን መስፈርቶች አያሟላም ተብሎ በመነገራቸው ከዓለም ሻምፒዮና በፊት ያለውን የመስከረም 1 ቀነ ገደብ ለማሟላት አዲስ ምርመራ ለማድረግ እየተጣደፉ ነው። የፈረንሳይ አትሌቶችም በፈረንሳይ የጤናና ስፖርት ሚኒስቴር ሕገወጥ ነው ተብሎ ስለተወሰነባቸው አንድ ጊዜ ብቻ የሚደረገውን ምርመራ ለማድረግ ከሀገራቸው ውጭ ያሉ ውድድሮችን እና ማሰልጠኛ ካምፖችን ይፈልጋሉ። የካናዳ አትሌቲክስ የSRY ምርመራ ለማድረግ ዳይናኬር የተባለ ተቋም በቅርቡ በተካሄደው የሀገር ውስጥ ሻምፒዮና ላይ አሰማርቶ ነበር። ሆኖም በዚህ ሳምንት ለአትሌቶች የተላከ ኢሜይል እንደገለጸው ዳይናኬር እኛ የሰጠናቸው የምርመራ መሳሪያዎች አስፈላጊውን ደረጃ አላሟሉም ብሎ መክሯል ይላል። የካናዳ አትሌቲክስ ዋና ስራ አስፈጻሚ ማቴዎ ጀንቴስ አርብ ለሮይተርስ በሰጡት መግለጫ፣ ፌዴሬሽኑ የዓለም አትሌቲክስን የመስከረም 1 የምርመራ ቀን ማሟላታችንን ለማረጋገጥ በአትሌቶች ጥቅም ላይ በመመስረት ያላሰለሰ ጥረት እያደረግን ነው ብለዋል። ይህም በጣም በፍጥነት እየተቀየረ ያለ ሁኔታ ነው፣ በቅጽበት እየፈታነው ያለነውም ነው። በዓለም ዙሪያ ለሚገኙ አትሌቶች እገዛ ለማድረግ መፍትሄዎችን እየሰራን ነው ብለዋል ጀንቴስ። ዳይናኬር በሰጠው መግለጫ የምርመራው ችግር የምራቅ ናሙናዎች ተሰጥተዋቸው ነበር፣ ነገር ግን ለምርመራው የደም ናሙናዎች እንደሚያስፈልጉ አረጋግጠው ወዲያውኑ ትክክለኛውን መስፈርት ለማሟላት ደም መሰብሰብን መክረዋል ብሏል። የካናዳ አትሌቲክስ ተስማምቶ ትክክለኛውን የደም ናሙና አዘዘ። አትሌቶች ለመወዳደር ብቁ እንዲሆኑ ዳይናኬር ለእነዚህ የደም ናሙናዎች ቅድሚያ ሰጥቷል። የፈረንሳይ አትሌቲክስ ፌዴሬሽን በሀገር አቀፍ ሻምፒዮና ላይ አትሌቶችን ለመመርመር አቅዶ ነበር። ነገር ግን እንዲህ ያሉ ምርመራዎች በ1994 በወጣው የፈረንሳይ የባዮኤቲክስ ሕግ የተከለከሉ ናቸው ተብሎ ስለተነገራቸው ፌዴሬሽኑ ለሮይተርስ በሰጠው መግለጫ ገልጿል። በዚህ ምክንያት ምንም አይነት እርምጃ አልተወሰደም። ፌዴሬሽኑ የፈረንሳይ አትሌቶች በተቻለ መጠን በተሻለ ሁኔታ በዓለም አቀፍ ውድድሮች መሳተፍ መቻላቸውን ለማረጋገጥ የዓለም አትሌቲክስ በፍጥነት መፍትሄ እንደሚያገኝ እርግጠኛ ነው ብሏል። የዓለም አትሌቲክስ የስፖርቱ ገዢ አካል የልዩ ፕሮጀክቶች ዳይሬክተር ጃኪ ብሮክ ዶይል እንደተናገሩት፣ የዓለም አትሌቲክስ የፈረንሳይ አትሌቶች በሌሎች ውድድሮች ወይም ከዓለም ሻምፒዮና በፊት ከፈረንሳይ ውጭ በሚደረገው የማሰልጠኛ ካምፕ ላይ ምርመራ እንዲያደርጉ ለመርዳት ከፈረንሳይ ፌዴሬሽን ጋር እየሰራ ነው። ብሮክ ዶይል በተጨማሪ የዓለም አትሌቲክስ ከፖላንድ፣ ቤልጅየም እና ከስዊዘርላንድ ፌዴሬሽኖች ጋር በመተባበር በእነዚህ ሀገራት በሚካሄዱ ቀሪ አራት የዲያመንድ ሊግ ውድድሮች ላይ የሚሳተፉ አትሌቶች ምርመራውን እንዲያደርጉ ለመርዳት እየተሰራ መሆኑን ተናግረዋል።